ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? በባለፈው በአዲስ ርዕሰ ጉዳይ ተገናኝተን ተመምረን ተለያይተናል። ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለውን ነገር አንድ ባንድ እናያለን። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ይህንን ቪዲዮ እስከ መጨረሻው ድረስ እንደተከታተሉት በአክብሮት እንጋብዛለን። የዛሬው ርዕሰ ጉዳይ ወሳኙ የስልክ መጠቀም ያለብን application ይዤላችሁ መጣሁት ማለት ነው። Application ኑ ከ Play Store ላይ ነው የምናገኘው። Free 1 ሚሊዮን በላይ download አድርጎ የሚጠቀመው application ነው። ይህ application አገልግሎቱ ምንድን ነው? ስልካችሁን ከሌባ እጅግ የሚታደግ application ነው ማለት ነው። እንግዲህ application ኑ ከሌቦች እንዴት ነው ስልካችን ሊከላከልልን የሚችለው የሚለው ነገር application ኑን ከ Play Store ላይ ካወረድን በኋላ የሚስተካከሉ permission ኖች አሉ። እነዚህን permission ኖችን ካስተካከላችሁ በኋላ እንግዲህ application ኑ ከምን ከምን ላይ ነው የሚስተካከል ካላችሁ፣ አንደኛ ገበያ መሀል ላይ ስንሄድ ከገበያ መሀል ላይ የሚታደግልን application ነው ማለት ነው። እንግዲህ application ኑ የሚታደገው ብዙ ሰዓት ግን application ስልካችን ላይ ከጫነው በኋላ application ኑ ምንድን ነው የሚያገለግለው? ማናቸውም ሰው ከእናንተ ፈቃድ ውጭ ስልካችሁን የሚነካ ካለ በኃይለኛው ringtone ወይም alarm ያሰማችኋል ማለት ነው። Alarm በሚያሰማበት ሰዓት ያ ሰው ከእናንተ ፈቃድ ውጭ ስልካችሁን የነካ ሰው ካለ alarm ኡ በፍጹም ሊያቆመው አይችልም ማለት ነው። ምክንያቱም stop ቢለው እንኳን ራሱን የቻለ ሚስጥር ቁጥር ስለምትሰጡት ያንን ሚስጥር ቁጥር ያ ሰው ከእናንተ ፈቃድ ውጭ የነካ ሰው ካለ ያንን ሚስጥር ቁጥር ማወቅ ስለማይችል በፍጹም ማስተካከል አይችልም ማለት ነው። ስለዚህ የትኛውም ቦታ ብትሆኑ፣ የትኛው መንገድ ላይ እየተጓዛችሁ፣ እየተዝናናችሁ ወይም ትራንስፖርት ላይ ሆናችሁ ከእናንተ ፈቃድ ውጭ ከኪሳችሁ፣ ከቦርሳችሁ ወይ አለበስተቀር ከእጃችሁ ላይም ሊነካካ ቢፈልግ አለበስተቀር ከቻርጀር ቦታ ላይም ስልካችሁን ከእናንተ ፈቃድ ውጭ የሚነካ ሰው ካለ በፍጹም መውሰድ አይችልም ማለት ነው። ለምን? የእናንተውን ringtone ወይም alarm እስከቀጠራችሁ ድረስ፣ application አውርዳችሁ የተለያየ permission ኖችን እስካስተካከላችሁለት ድረስ በፍጹም የእናንተን ስልክ ከእናንተ ፈቃድ ውጭ መንካት አይችልም ማለት ነው። ምክንያቱም ያንን ringtone ወይም alarm ኡን በሚያሰማበት ሰዓት እናንተ እጅ ተፈንጅ ሌባውን የመያዝ አቅም አላችሁ ማለት ነው። ስለዚህ ስልካችን ተሰረቀ፣ ስልካችን ተዘረፈ የሚል ጉዳይ በፍጹም ከዚህ በኋላ አይደገምም ማለት ነው። ከ Play Store ላይ እንዴት እናወርዷለን፣ የ application ኑ ስም ማን ይባላል የሚለውን የቪዲዮ መጨረሻ ላይ አሳያችኋለሁ። ወደ ዋናው ፕሮግራማችን ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጥታ ወደ ፕሮግራማችን እንሻገር። ተመልሰናል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ መጀመሪያው ደረጃ ምንድነው የምናደርገው? Application ኑን ካወረድን በኋላ የምናስተካከላቸው permission ኖች አሉ። እንግዲህ ከስልካችን application ኖች መካከል እንፈልገዋለን ማለት ነው። እኔ ግን ለእናንተ ለማሳየት ስለፈለኩ ፊት ለፊት አድርጌዋለሁ ማለት ነው። ስለዚህ የመጀመሪያው ደረጃ ምንድነው የምናደርገው? Application ኑን እንደዚህ እንነካዋለን ማለት ነው። እንደዚህ ከነካነው በኋላ ቀጥታ application ኑ በእንደዚህ አይነት መልክ ይከፍትልናል ማለት ነው። እንደዚህ ከከፈተልን በኋላ ምንድነው የምናደርገው? የምናስተካከላቸው ራሱን የቻለ permission አለ ማለት ነው። እንግዲህ እንደዚህ ካመጣልን በኋላ ምንድነው የምናደርገው? እዚህ ጋር let start የሚል አለ ማለት ነው። እሱ let start የሚለውን አንድ ጊዜ እንነካዋለን። እንደዚህ ከነካነው በኋላ እንግዲህ እዚህ ጋር ማስተካከል ያለብን የተለያዩ permission ኖች አሉ ማለት ነው። የመጀመሪያው ደረጃ ምንድነው? ቀለል ያሉ permission ናቸው። እዚህ ጋር tone የሚል አለ፣ ራሱን የቻለ መጥሪያ የምናደርገው አለ። እዚህ ጋር መጥሪያ ያለውን እናደርጋለን ማለት ነው። ከዛ ሲቀጥል ደግሞ ዋነኛና ዋነኛው እዚህ ጋር PIN የሚል አለ ማለት ነው። ወይም አሊያ በስተቀር እዚች ጋር ያለችትን setting ነው የምናስተካክለው ማለት ነው። ምንድነው እዚህ ጋር ያለውን setting ስናስተካክል ራሱን የቻለ password እናበጅለታለን ማለት ነው። ይህ password የሚያገለግለው ምንድነው? ስልካችንን እኛ ሳናስበው በሚነካበት ሰዓት ወይም ከቻርጀር ላይ ሊነቅለው ይችላል፣ ወይም ከኪሳችን ላይ ሊያወጣው ይችላል፣ ከቦርሳችንም ሊያወጣ ይችላል። እንግዲህ ይህንን በሚያወጣበት ሰዓት ስልኩ ቀጥታ የኛ የራሱን የቻለ የድምጽ ያሰማናል ወይም alarm ያሰማናል ማለት ነው። ይህንን በሚያሰማበት ሰዓት ያ ሌባው ወይም የሚሰርቀው ሰው ወይም ከኛ ፈቃድ ስልካችንን የሚወስድ ሰው ለመዝጋት ወይም alarm ኡን ለማስቆም ቢፈልግ እሺ አይለውም ማለት ነው። ስለዚህ እኛ ይህንን password ስናስገባለት በራሱ password ላይ ነው የሚያቆመው ማለት ነው። ስለዚህ ይችኛትን setting አንድ ጊዜ እናበራታለን ማለት ነው። ይችን setting አንድ ጊዜ እናበራታለን። ይችን ስናበራት ራሱን የቻለ ባለ አራት digit የሆነ password እንሰጠዋለን ማለት ነው። ስለዚህ እኔ ስንት እሰጠዋለሁ? 21 21 ብዬ እሰጠዋለሁ ማለት ነው። እንግዲህ 21 21 የሚል ሰጥቼዋለሁ። ራሱን የቻለ password እንግዲህ ስናስገባለት ይችኛ setting on ትሆናለች። ይችኛቱ on አድርገናል። ከዛ ሲቀጥል ደግሞ የት ነው የምናደርገው? እዚህ ጋር የ alarm ኡን ወይም ቀጥታ የድምፁ ሲያሰማን ያለውን ነው የምንመርጥ ማለት ነው። ስለዚህ እሷን አንድ ጊዜ በምንነካበት ሰዓት የመጀመሪያው አለው፣ ሁለተኛው ለማድረግ ይኸው ራሱን የቻለ ራሱን የቻለ እንደዚህ እያደረግን የ ringtone ኑን ማስቀመጥ እንችላለን ማለት ነው። ከዛ ሲቀጥል ደግሞ የ alarm ኡ volume ነው። እዚህ ጋር መጨመርና መቀነስ እንችላለን። እዚህ ጋር መጨመር እስከ መጨመር 100 ነው የምናደርገው። ምክንያቱም የተለያየ በትራንስፖርት አካባቢ በምንሆንበት ሰዓት፣ ጫጫቶች፣ ገበያ መሀል በምንገባበት ሰዓት ወይም አሊያ በስተቀር ደግሞ በርካታ በሆነ ሰዎች መካከል ላይ ስንገባ ድምፁ ላይሰማን ስለሚችል እስከ መጨረሻው እንድታደርጉት እኔ recommend አደርጋችኋለሁ ማለት ነው። ከዛ ሲቀጥል እንግዲህ እነዚህ የተለያዩ permission ኖችን ካስተካከልን በኋላ እዚህ ጋር active የምትላለች ማለት ነው። እዚህ ጋር active የምትለይትን አንድ ጊዜ እንነካታለን። እሷን active እናረጋታለን። እንደዚህ ከቆጠረልን በኋላ ራሱን የቻለ አለው። Stop ማድረግ እንኳን ቢፈልግ ይሄ ሰው ስለዚህ እንደሰማችሁት እንግዲህ ያ ሌባ ስልካችንን በሚሰርቅበት ሰዓት እዚህ ጋር ያለውን off ለማድረግ ቢፈልግ እንኳን በፍጹም ማድረግ እንደማይችል ነው የምነግራችሁ። እዚህ ጋር ያለችትን stop ለማድረግ እንኳን ቢፈልግ stop ቢለውም በፍጹም አይችልም ማለት ነው። ለምን? እዚህ ጋር ያስገባናትን ራሷን የቻለች password ስላለች ይችን password ዷን እሱ ማወቅ ስለማይችል ማለት ነው። Password ዷን እንኳን ለማስገባት ቢሞክርም እንኳን ጭራሹን ሊገባለት ስለማይችል በዚህኛው አይነት መንገድ ማስተካከል የምንችልበት ራሱን የቻለ ስራ ነው ማለት ነው። እንግዲህ ይህንን password በራሱ ጊዜ ማስተካከል አይችልም። ለምን? እስኪ አንዴ እንሞክረዋለን ማለት ነው። በምን አይነት መንገድ ነው የሚለውን ነገር አሳያችኋል ማለት ነው። እዚህ ጋር የራሱን የቻለ ሚስጥር ቁጥር አስገብተንለታል። እዚህ ጋር ringtone ኑን አድርገናል። ከዛ ሲቀጥል ደግሞ የድምፁን እስከ መጨረሻው ድረስ አድርገናል ማለት ነው። እስኪ እዚህ ጋር ያለችትን አንድ ጊዜ እንሞክረትና አድርገነው ቀጥታ እንወጣለን ማለት ነው። ይሄንን እዚህ ጋር stop ማለት ነው። ስለዚህ ምንድነው stop ሲያስገባ እዚህ ጋር PIN አስገባለት፣ PIN አስገባለት። እንግዲህ 21 21 ብለን confirm ስንለው እንግዲህ ይህንን 21 21 የሚለው ሚስጥር ቁጥር አስገብተን confirm ስንለው alarm ኡ ዝም ይላል ማለት ነው። ስለዚህ ማናቸውም ሰው የእናንተን ስልክ ያለ እናንተ ፍቃድ የሚነካ ሰው ካለ በፍጹም ሊነካው አይችልም ማለት ነው። ምክንያቱም ራሱን የቻለ alarm ያሰማናል። እንግዲህ ሌባ የእናንተን ስልክ ሊነካው በፍጹም አይችልም። ለምን? ይህንን application እስካስተካከላችሁ ድረስ ወይም application ኑን ስልካችሁ ጋር እስከ ጫናችሁ ድረስ ያለ እናንተ ፍቃድ ስልካችሁን የሚነካ ሰው ካለ ስልካችሁ ለእናንተ ራሱን የቻለ ringtone ያሰማችኋል ወይም alarm ያሰማችኋል ማለት ነው። ይህንን ካስተካከል በኋላ ምንድነው የምናደርገው? እዚህ ጋር ልብ ማድረግ ያለባችሁ ላስተካከላችሁ ብቻ ሳይሆን ይህንን እዚህ ጋር የምታዩትን ይችኝትን ሁሌም ቢሆን on አድርገናት ነው ምንሄድ ማለት ነው። ሁልጊዜ on አድርገናት በቦርሳችን፣ በኪሳችን ወይም ቻርጀር ስናደርግ እናስቀምጠዋለን ማለት ነው። እናንተም ስትነኩት በዚሁ አጋጣሚ ስልኩ alarm የማሰማቱን ይቀጥላል ማለት ነው። እናንተ ስትሆኑ ግን በፍጥነት ይህንን ያስገባችሁትን ሚስጥር ቁጥር ስለምታስገቡት በፍጥነት ዝም ይላል ማለት ነው። ሌላ ሰዎች ግን ይህንን ሚስጥር ቁጥር ስለማያውቁት በፍጹም ሊቆምላቸው አይችልም ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ይህንን password ካስገባችሁ ከእንግዲህም በኋላ ስልኬ ይሰረቃል፣ ስልኬ ይጠፋብኛል ወይም ሌባ ይወስድብኛል ብሎ ማሰብና መጨነቅ አያስፈልግም ማለት ነው። ስለዚህ የዛሬው ርዕሰ ጉዳይ ይህንን የሚመስል ካየን ቀጥታ application ኑን እንዴት እንደምናወርድ ደግሞ እናያለን ማለት ነው። የመጀመሪያው ደረጃ እንግዲህ Play Store ን ከስልካችሁ ላይ ትፈልጉታላችሁ። Play Store ላይ ከሄዳችሁ በኋላ ምን ብላችሁ ትፈልጋላችሁ? Don't ነው የምንለው። Don't touch my phone ብለን ነው የምናስቀምጥ ማለት ነው። Don't touch my phone ብለን እዚህ ጋር ጽፈናል ማለት ነው። እዚህ ጋር እንደምታዩት እዚህ ጋር ጽፈናል። በራሱ ጊዜም እዚህ ጋር አምጥቶታል ማለት ነው። ግን እዚህ ጋር እኔም ጽፌዋለሁ። ስለዚህ ምን እናደርገዋለን? Search እናደርገዋለን ማለት ነው። Search ስናደርገው application ኑ ይመጣላል። እንደዚህ በርካታ የሆኑ application ኖች አሉ። በርካታ የሆኑ application ኖች አሉ። ከነሱ መካከል እንግዲህ ይሄኛው ነው የምንጠቀመው ማለት ነው። ምክንያቱም እና ይሄኛውን application እንደዚህ ካወረድን በኋላ እንግዲህ እዚህ ጋር እንደምትመለከቱት 4.6 ኮከብ እየተሰጠው ነው። እንደገና ከ1 ሚሊዮን በላይ አውርዶ የሚጠቀመው ነው ማለት ነው። አካባቢ ስንሄድ እንግዲህ እናንተ ጋር install ነው የሚላችሁ፣ እናንተ install አድርጋችሁ መጠቀም ትችላላችሁ ማለት ነው። እኔ ጋር ግን ስላወረዱት open ነው የሚለኝ ማለት ነው። ስለዚህ install አድርጋችሁ ማስተካከል ያለባችሁን permission አስተካክላችሁ መጠቀም ትችላላችሁ ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ የዛሬው ርዕሰ ጉዳይ ይህንን ይመስላል። ቀጣይ በሌላ ፕሮግራም እስክንገናኝ ድረስ መልካም መሰንበቻ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጣይ በሌላ ፕሮግራም እስክንገናኝ ድረስ መልካም መሰንበቻ። ቻው።